በቃ ምን አደርጋለሁ? እኔ ከእግዚአብሔር አልበልጥም። ከእግዚአብሔር በላይ አልወደውም። ከእግዚአብሔር በላይ አላውቅም፣ አላይም። የኔ ጌታ የኔ እውቀት ውስን ነው። I did my best። ስለዚህ አሜን ነው የምንለው። ምን እንላለን? እንዲህ serious ህመም አልነበረም የሚመስለው የክርስቲያን ህመም። አርብ ዕለት ከቤት ሲወጣ የጉንፋን ስሜት ነበረው። ነስርም ትንሽ ነስሮታል። እርግጥ ብዙ ነስሮት ነበር፣ አልነገረኝም። ነስር ነስረዋል። የጉንፋን ስሜትም አለው። ምንም ሌላኛው ቀን ነው የመሰለኝ። ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት።
የ17 ዓመት ወጣት የሆነውና በኩር ልጇን ያጣችው አንጋፋዋና ተወዳጇ ድምፃዊት ዘሪቱ ከበደን አስመልክቶ የደረሰንን ልብ ሰባሪ መረጃም ይዘናል። አንጋፋዋ ድምፃዊት ዘሪቱ ከበደ ከሰሞኑ በአሳዛኝ ሁኔታ የበኩር ልጇን በድንገት በሞት አጥታለች። ዘሪቱ ከበደ በኢትዮጵያ የሙዚቃ ታሪክ ጉልህ ድርሻ ካላቸው እንስት ድምፃውያን መካከል አንዷ ስትሆን ከጥቂት ጊዜ ወዲህ ግን የድምፃዊነት ስራ ትታ ወደ መንፈሳዊነት የተመለሰች ሲሆን ከሰሞኑ በድንገት በሞት ያጣችው የበኩር ልጇ ጉዳይ ደግሞ ከባድ ሐዘን እንደሆነባት ይታወቃል። ታዲያ በዘሪቱ ከበደ ዙሪያ የተሰማው ሌላው አሳዛኝ ጉዳይ ምንድነው? ዝርዝር ዜናውን በስፋት ታደምጡታላችሁ። በሌላኛው መረጃችን የኢትዮጵያ ሰራዊት ከሶማሊያ እንዲወጣ ሶማሊያ እፈልጋለሁ ማለቷን ተከትሎ ከኢትዮጵያ ጠቅላይ ሚኒስትር ጽሕፈት ቤት እጅግ አስደንጋጭና ያልተጠበቀ መረጃ ወጥቷል። ባለፉት ወራት ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የወደብ ስምምነት አስመልክቶ ታላቋ ሶማሊያ ይህን ስምምነት ለማሰረዝ በርካታ እንቅስቃሴዎችን ስታደርግ መቆየቷ የሚታወስ ነው። የወደብ ስምምነቱ በሶማሊያ ሀገር የሚገኙ ዜጎችን በእጅጉ ያስቆጣ ሲሆን ከዛም አልፎ የሶማሊያ መንግስት ይህንን የወደብ ስምምነትን ተከትሎ ኢትዮጵያ ለአፍሪካ ቀንድ የሰላም ስጋት ነች በማለት መናገራቸውም አይዘነጋም። ሆኖም በዛሬው ዕለት የሶማሊያ መንግስት ከሀገሩ የኢትዮጵያን ሰራዊት አስወጣለሁ ማለቱን ተከትሎ ከጠቅላይ ሚኒስትሩ ጽሕፈት ቤት የወጣው መረጃ ምን ይመስላል? ዝርዝር ጉዳዩን በስፋት ታደምጡታላችሁ። ወደ ሌላኛው መረጃችን ስናመራ ከወለጋ ዞን የተሰማው መሪርና አሳዛኝ ዜና የብዙዎችን ልብ ሰብሯል። ታዲያ በወለጋ አካባቢ የተከሰተውና የብዙዎችን ልብ የሰበረው ጉዳይ ምንድነው? ዝርዝር ዜናውን በስፋት ይዘናል። በዝርዝር ታደምጡታላችሁ። ሰላም ጤና ይስጥልን ውድ የማለዳ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችንን በፍጥነት እንዲደርሳችሁ የደውል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃዎቻችን እናመራለን። አብራችሁን ቆዩ። ወደ ሌላኛው መረጃችን ስናመራም አንጋፋዋና ታዋቂዋ ድምፃዊት ዘሪቱ ከበደ የ17 ዓመት ወጣት የሆነውንና የበኩር ልጇን ከሰሞኑ በሞት ማጣቷ ይታወቃል። እንደ ነፍሷ በምትሳሳለት የበኩር ልጇ አስክሬን ፊት ቆማ ሕይወቱ ባለቤት አለው፣ እግዚአብሔር ይልቅ አልወደውም ስትለኝ ትንሽ እንቅፋት እንኳ ስትመታኝ ሁሉ ነገር የኔና በእጄ ያለ ይመስል ከባለቤቱ ከእግዚአብሔር ጋር የሚጣላውን ሸክላውን ማንነቴን አየሁት። ነገውን ከሩቅ አይታለት 17 ዓመት ሙሉ የእናትነት ግዴታዋን ስትወጣ ኖራ ድንገት ሞት ስነጥቅባት እሱ ሲጀምር ይጀምራል በቃ ሲል ያበቃል ስትለኝ 15 ቀን እንኳን የማትሞላ ደክሜ አልሆንልህ ስላለኝ ጌታ ሆይ ለፍቼ ያለው እያልኩ በልብ ስብራት የምሟገተውን ደካማውን ማንነቴን አስተዋልኩት። የልቧን ስብራት ሳትሸሽግ ተሰብሬ ያለው ግን እርሱ አዋቂ ነው፣ በእኔ ውስን እውቀት እሱን አልመዝነውም ስትለኝ በሕይወቴ በሚገጥሙኝ ስብራቶች ያለ እውቀት በሚነገር ቃል የእሱን ምክር ለማጨለም የሚሞክረውን ምስጋና ቢስ ሕይወቴን በደንብ አየሁት። እንኳን የእኛ ነው የምንለው እኛም የራሳችንን አይደለንምና ዛሬም የኔ ነው የሚሉትን ነገር አጥተው በተለያዩ ስብራት ውስጥ የሚያልፉትን በጸጋ አስባቸው። የክርስቲያን እናት እንደዛ በሰው ዘንድ ሁሉ የተወደደውን የበኩር ልጇን ሐዘንና የእንባ ዮርዳኖስን ከፍላ የተሻገረችበትን የጸጋን መጎናጸፊያ ይዘን ከዮርዳኖስ ማዶ ላለው ከንግግር ያለፈ ሕይወት ክርስትና መግለጥ እንድንችል ዘንድ የዘሪቱ አምላክ ሆይ ወዴት ነህ እንላለን በማለት አንድ ግለሰብ የዘሪቱ ከበደን የበኩር ልጇን መሞት አስመልክቶ ይህንን መልእክት ማጋራቱን ተመልክተናል።
በቃ ምን አደርጋለሁ? እኔ ከእግዚአብሔር አልበልጥም። ከእግዚአብሔር በላይ አልወደውም። ከእግዚአብሔር በላይ አላውቅም፣ አላይም። የኔ ጌታ የኔ እውቀት ውስን ነው። I did my best። ስለዚህ አሜን ነው የምንለው። ምን እንላለን? እንዲህ serious ህመም አልነበረም የሚመስለው የክርስቲያን ህመም። አርብ ዕለት ከቤት ሲወጣ የጉንፋን ስሜት ነበረው። ነስርም ትንሽ ነስሮታል። እርግጥ ብዙ ነስሮት ነበር፣ አልነገረኝም። ነስር ነስረዋል። የጉንፋን ስሜትም አለው። ምንም ሌላኛው ቀን ነው የመሰለኝ። ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት። It's okay ላግኛቸው ጓደኞቼን ብሎ በጣም ነው የሚወዳቸው እና በዛውም አጠናለው፣ church ም እሄዳለው ብሎ አልብሼ ሁሌ እንደምናደርገው ይሄ ከዚህ ጋር ይሄዳል፣ what do you think እየተባባልን አስተያየት ሰጥቼው ወጣ። አርብ አርብ ብዙ bother አላረገውም። ለምን? የታወቀ ፕሮግራም አለው። ሁሌ ቤተ ክርስቲያን ነው። ሲቆይብኝ ነው የደወልኩት። አያነሳም፣ ደክሞ ተኝቷል። እንደዛ እያሉ ያው የምጥ ቀናቱ ጀመሩ ማለት ነው።
ወደ ሌላኛው መረጃችን ስናመራ በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ ከትናንት በስቲያ ታጣቂዎች ባደረሱት ጥቃት የሶስት ሰዎች ሕይወት ማለፉን የአካባቢው ነዋሪዎች አስታወቁ። በጥቃቱ የተገደሉ ሰዎች በሞተር ሳይክል ወደ አጋምሳ ከተማ ሲጓዙ እንደነበር ነዋሪዎቹ ተናግረዋል። በአሙሩና ምስራቅ ወለጋ ኪረሙ ወረዳ አሮ በሚባል አዋሳኝ አካባቢዎች የሚንቀሳቀሱ ታጣቂዎች ተደጋጋሚ ጥቃቶችን ሲያደርሱ እንደነበር ነዋሪዎች ጠቁመዋል። ሆኖም ከቅርብ ጊዜ ወዲህ በወረዳው የታጣቂዎች ጥቃት ቀንሶ እንደነበር አመልክተዋል። በወረዳው ከ40 ሺህ በላይ የተፈናቀሉ ሰዎች በቅርቡ ወደ ቤታቸው መመለሳቸው የተነገረው በዚሁ ሳምንት ነው። በአሙሩ ወረዳ ለ3 ዓመታት በነበረው አለመረጋጋት ምክንያት ከ40 ሺህ በላይ ሰዎች ተፈናቅለው መቆየታቸውንና በአሁኑ ወቅት ወደ ቤታቸው መመለሳቸውን የወረዳው አደጋ ስጋት ስራ አመራር ጽሕፈት ቤት መረጃ ያመለክታል። የአካባቢው ነዋሪዎች እንደሚሉት በወረዳው ውስጥ የሚንቀሳቀሱና ድንበር ተሻግሮ ጥቃት የሚያደርሱ ታጣቂዎች ጥቃት አሁንም እንደቀጠለ ነው። ከትናንት በስቲያ ከአሙሩ ወረዳ አጎራባች ከሆነው የምስራቅ ወለጋ ዞን ኪረሙ ወረዳ አጋምሳ ከተማ ሲያቀኑ የነበሩ ሶስት ሰዎች ላይ አሮ ተብሎ በሚታወቅ ቦታ ታጥቆ ይንቀሳቀሳሉ የተባሉና ጽንፈኛ ብሎ የጠሯቸው ኃይሎች ጥቃቱን ማድረሳቸውን ነዋሪው አመልክተዋል። አንድ ሞተር አጋምሳ ከተማ እየተመለሰች ባለችበት ሰዓት ነው አሮ የሚባል ቦታ እንዳለፉ ጎንኬ የሚባል ቦታ ላይ ታጣቂዎቹ ባደረሱት ጥቃት ሕይወታቸው ያለፈው። ከሞቱት መካከል አንድ መምህር ይገኝበታል። በአጠቃላይ የሶስት ሰዎች ሕይወት አልፏልን በማለት ተናግረዋል። በአሙሩ ወረዳ ነዋሪና ባለፈው ሳምንት ሐሙስ ከቆዩበት መጠለያ ጣቢያ ወደ ቀድሞ ቤታቸው መመለሳቸውን የተናገሩት ሌላው ነዋሪም በወረዳው ለረጅም ጊዜ የታጣቂዎች ጥቃት ቀንሶ እንደነበር ገልጸዋል። ከትናንት በስቲያ በታጣቂዎች ጥቃት የደረሰባቸው ሰዎችም ያልታጠቁና ሰላማዊ ሰዎች እንደሆኑ አመልክተዋል። በጥቃቱ ሕይወታቸው ያለፈው ሰዎች ስርዓተ ቀብራቸው ትናንት መፈጸሙን ነዋሪው አክለዋል። በአሙሩ ወረዳ በሰላማዊ ሰዎች ላይ ደርሰዋል የተባለውን ጥቃት አስመልክቶ ማብራሪያ የሰጡት የአሙሩ ወረዳ ምክትል አስተዳዳሪ አቶ ቂጠሳ በአሙሩ ወረዳና ኪረሙ ወረዳ መካከል በሚገኘው ጎንካ በሚባል ቦታ በደረሰው ጥቃት የሶስት ሰዎች ሕይወት ማለፉን አረጋግጠዋል። በሶስት ሰዎች ላይ ጉዳት ደርሰዋል። ጎንካ ጫካ ውስጥ ጥቃት አድርሰው ሞተሩንም እዛው ጥለው ነው የሄዱት። በአዋሳኝ አካባቢዎች እየገቡ ነው ጥቃት አድርሰው የሚመለሱት። በጸጥታ ጉዳይ ኦፕሬሽን የሚፈልጉ ቦታዎች አሉ። እንደ አሙሩ በዚህ ጉዳይ ላይ እየተሰራ ነው በማለትም ተናግረዋል። በአካባቢው በተለያዩ ስም የሚንቀሳቀሱ ታጣቂዎች ጥቃት እንደሚያደርሱ ነዋሪዎች ተናግረዋል። የአሙሩ ወረዳ አደጋ ስጋት ስራ አመራር ጽሕፈት ቤት ሰሞኑን በሰጡት ማብራሪያ በወረዳው አንጻራዊ ሰላም በመስፈኑ 45,915 የተፈናቀሉ ሰዎች ወደ ቀያቸው መመለሱን ገልጸዋል። ወደ ሌላኛው መረጃችን ስናመራ የወታደሮቹ ተልዕኮ ከሶማሌላንድ የወደብ ስምምነት ጋር አይገናኝም በማለት አቶ ነቢዩ ተድላ ገለጹ። ውጭ ጉዳይ ሚኒስቴር ከሶማሊያ፣ ከአፍሪካ ህብረት ወይም ከተመድ በሶማሊያ የሚገኙ የኢትዮጵያ ወታደሮችን የሚመለከት አዲስ ውሳኔ እንዳልደረሰው በቃል አቀባዩ ነቢዩ ተድላ በኩል ትናንት አስታውቋል። የሶማሊያ ባለስልጣናት ኢትዮጵያ ከሶማሌላንድ ጋር የደረሰችበትን የባህር በር ስምምነት እስከ ሰኔ መጨረሻ ካላፈረሰች ወታደሮቿን ከሶማሊያ እናስወጣለን በማለት ሰሞኑን አስጠንቅቀው ነበር። ቃል አቀባዩ ሶማሊያ ውስጥ የሚገኙ የኢትዮጵያ ወታደሮች የያዙት ተልዕኮ ከሶማሌላንድ ጋር ከተፈረመው የባህር በር የመግባቢያ ስምምነት ጋር ግንኙነት እንደሌለው ለጋዜጠኞች በሰጡት መግለጫ ተናግረዋል። ከጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት የወጣው ዜና በኢትዮጵያና በሶማሊያ ግንኙነት ላይ ትልቅ ለውጥ ያስከተለ ነበር። ምናልባት በሁለቱ ሀገራት ዲፕሎማሲያዊ ግንኙነት ታሪክ ውስጥ በጉልህ የሚጠቀሱት ሊሆን ይችላል። ዜናው ኢትዮጵያ ሶማሊያ ግዛቴ ከምትላትና ራሷን ነጻ አገር ብላ ካወጀችው ሶማሌላንድ ጋር የባህር በር ለመጠቀም የሚያስችላትን የመግባቢያ ሰነድ ፈረመች የሚል ነው። ሶማሊያን በእጅጉ ያስቆጣው ይህ ዜና ከተሰማበት ጊዜ ጀምሮ በሶማሊያ በኩል በአካባቢው አጠቃላይ ሁኔታ ላይ ከፍተኛ ተጽዕኖን የሚያስከትሉ በርካታ ነገሮች ተሰምተዋል። ፕሬዝዳንቱን ጨምሮ በርካታ የሶማሊያ መንግስት ከፍተኛ ባለስልጣናት ስምምነቱን ጦርነት ከማወጅ ጋር የሚስተካከል ነው ሲሉ ተደምጠዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያን የአገራቸው ሉዓላዊነትና የግዛት አንድነት ስጋት ነች ሲሉ በይፋ ከሰዋታል። ኢትዮጵያ ከሶማሌላንድ ጋር የደረሰችውን ስምምነት ሉዓላዊነቷን የሚጥስ መሆኑን በመግለጽ ጉዳዩን ወደ አፍሪካ ህብረት፣ የተባበሩት መንግስታት ድርጅትና አረብ ሊግ ድረስ በመውሰድ ድጋፍ ለማግኘት ሞክራለች።
ከስምምነቱ በኋላ ፕሬዝዳንቱ ድጋፍ ለማሰባሰብ በኤርትራ ካደረጉት ሁለት ጉብኝቶች በተጨማሪ ወደ ግብጽና ወደ ሌሎች የአረብ ሀገራት ተጉዘው ነበር። እንዲሁም ከቱርክ ጋር አነጋጋሪ የሆነ ወታደራዊ ስምምነት ፈርመዋል። የሁለቱ ሀገራትን ዲፕሎማሲያዊ ግንኙነትን ለማቋረጥም በሞቃዲሾ የሚገኙትን የኢትዮጵያ አምባሳደር ስታስወጣ፣ ሶማሌላንድና በከፊል ራስ ገዟ ፑንትላንድ የሚገኙት የኢትዮጵያ ቆንስላ ጽሕፈት ቤቶች እንዲዘጉ ወስና ነበር። ሰሞኑን ደግሞ ሶማሊያ በአፍሪካ ሕብረት ስር በሰላም አስከባሪነት በአገሪቱ ለዓመታት ተሰማርተው የሚገኙ የኢትዮጵያ ሰራዊት አባላት ከሶማሊያ እንዲወጡ እንደምትፈልግ ገልጻለች። በሶማሊያ ሲደረግ የነበረው የእርስ በርስ ጦርነት ተፋፍሞ ታላቋ ሶማሊያን ለመፍጠር ህልም የነበረው የሲያድ ባሬ አስተዳደር በ1983 ዓ.ም ሲገረሰስ ሶማሊያም እንደ ሀገር የመፍረስ ዕጣ ገጠማት። ይህ ነበር አሁን ሶማሊያ ላለችበት ምስቅልቅል መነሻ የሆነው። ከማዕከላዊው መንግስት መውደቅ በኋላ የበላይነትን ለማግኘት ለዓመታት ከተፋለሙት የሶማሊያ ጦር አበጋዞች መካከል ፈርጥሞ ማዕከላዊ መንግስቱን መቆጣጠር የሚችል ኃይል አልነበረም። ይህ ሶማሊያን መንግስት አልባ እንድትሆን ብቻ ሳይሆን ወደ እርስ በርስ ጦርነትም መራት። የጎሳና ሃይማኖታዊ ቡድኖች የበላይነትን ለማግኘት በጦር መሳሪያ ያደረጉት ጥረት ውጤታማ ካለመሆኑ ባሻገር ኢትዮጵያን ለመሳሰሉ የሶማሊያ አጎራባች አገራት ስጋትም አስከትሏል። ሶማሊያ እንድትረጋጋና መንግስት እንዲቋቋም ጉልህ ሚና የተጫወተችው ኢትዮጵያ ከሌሎች ጋር በመሆን በሀገሪቱ የሽግግር መንግስት እንዲመሰረት ለማድረግ ቢቻልም የሚጠበቅበትን ለመከወን ግን አቅም አልነበረውም። ይልቁንም በሶማሊያ ካሉ ታጣቂ ቡድኖች መካከል ጠንካራ መሆን ችሎ የነበረው የእስላማዊ ፍርድ ቤቶች ህብረት ኃይል በርከት ያሉ የሀገሪቱን ግዛቶች መቆጣጠር ችሎ ነበር። በሶማሊያ ፖለቲካ ውስጥ ኢትዮጵያ ያላትን ሚና አጥብቆ የሚቃወመው የእስላማዊ ፍርድ ቤቶች ህብረት ጡንቻው እየፈረጠመ ሲመጣ ኢትዮጵያ ላይ ጥቃት የመፈጸምና ወረራ የመክፈት ዛቻን በተደጋጋሚ ይሰነዝር ጀመረ። ይህ ሁኔታ ስጋት የፈጠረባትና ቡድኑም ከፍላጎቷ በተቃራኒ ያለ መሆኑ ያሳሰባት ኢትዮጵያ ሰራዊቷን ወደ ሶማሊያ አሰማርታ ህብረቱን ከያዛቸው የሀገሪቱ ግዛቶች ከማስወጣቷ ባሻገር እንዲዳከም አድርጋለች። የኢትዮጵያ ሰራዊት ወሳኝ እርምጃን ተከትሎም የአፍሪካ ህብረት ኃይሉን በሶማሊያ በማሰማራት ማዕከላዊ መንግስቱ እንዲጠናከር ለማድረግ እግሩን ወደ ሀገሪቱ አስገባም። ጥር 11 1999 ዓ.ም ከ17 ዓመታት በፊት የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ከተለያዩ አገራት የተውጣጣው ሰላም አስከባሪ ኃይል ለ6 ወራት በሶማሊያ እንዲቆይ ተሰማራ። ይህ ከመሆኑ አንድ ዓመት አስቀድሞ በአፍሪካ ህብረት ይሁንታ የምስራቅ አፍሪካ የልማት በይነ መንግስታት ተቋም ኢጋድ አማካይነት ሰላም አስከባሪ ተሰማርቶ አስተዳዳሪዎችን መጠበቅና የጸጥታ ኃይል የማሰልጠን ስራን ሲያከናውን ቆይቷል። የአፍሪካ ህብረት የሶማሊያን የሽግግር መንግስት ለማጠናከርና ሶማሊያን ለማረጋጋት ሰላም አስከባሪ ኃይል ወደ አገሪቱ ሲያሰማራ የተባበሩት መንግስታትንና የምዕራባውያንን ድጋፍ አግኝቶ ነበር። በአካባቢው ከፍተኛ ተጽዕኖ የነበራት ኢትዮጵያም የዚህ ኃይል አካል ብቻ ሳትሆን ዋነኛ ተዋናይ ነበረች። ነገር ግን ይህ ወደ ሶማሊያ የተደረገው የኢትዮጵያ ሰራዊት ስምሪት በአገር ውስጥ ከአንዳንድ ወገኖች ተቃውሞ ገጥሞት እንደነበር ይታወሳል። ሆኖም የወቅቱ ጠቅላይ ሚኒስትር መለስ ዜናዊ በሶማሊያ የሚገኘው የእስላማዊ ፍርድ ቤቶች ህብረት ኃይል የኢትዮጵያ ስጋት እንደሆነና ስምሪቱም የአጭር ጊዜ መሆኑን ገልጸው ነበር። ነገር ግን ለ6 ወራት ወደ ሶማሊያ የተሰማራው የኢትዮጵያ ሰራዊት ቆይታ አሁን 17 ዓመታትን አስቆጥሯል። የኢትዮጵያ ሰራዊት ከሀገሪቱ የሚወጣ ከሆነ መዘዙ ከሶማሊያ አልፎ አካባቢውንም የሚነካ ይሆናል። አልሸባብ የሽብር ጥቃቱን እንደገና ያስፋፋል፣ ሶማሊያን ሊቆጣጠርም ይችላል። ከሶማሊያ አልፎም ለምስራቅ አፍሪካ ከፍተኛ የደህንነትና የሰላም ስጋትም ይሆናል በማለት የኢትዮጵያ ሰራዊት በአሁኑ ወቅት መውጣቱ ለሶማሊያ ብቻ ሳይሆን ለኢትዮጵያም ጭምር ትልቅ ጉዳት ይኖረዋል ብለዋል። ሮይተርስ የዜና ወኪል የደህንነት ባለሙያዎችንና ዲፕሎማቶችን ጠቅሶ እንደዘገበው የኢትዮጵያ ሰራዊት ሶማሊያን ለቆ የሚወጣ ከሆነ የአገሪቱ ኃይሎች የሚፈጠረውን ክፍተት የመሙላት አቅም ስለማይኖራቸው ሶማሊያን የበለጠ አለመረጋጋት ውስጥ ሊከታት ይችላል። በሶማሊያ ከተሰማሩት አገራት ወታደሮች መካከል ቀላል የማይባል ሚና ያለው የኢትዮጵያ ሰራዊት የሶማሊያ መንግስት እንደፈለገው ከግዛቱ ለቆ የሚወጣ ከሆነ ከአልቃይዳ ጋር ግንኙነት ያለው የአልሸባብ ተዋጊዎች ክፍተቱን ሊጠቀሙበት ይችላሉ። ይህ ደግሞ በአፍሪካ ህብረት፣ በተባበሩት መንግስታትና በምዕራባውያን ድጋፍ እንዲጠናከር ለዓመታት ሲሰራበት የነበረው የሶማሊያ መንግስትን አስቸጋሪ ሁኔታ ውስጥ ሊከተው ይችላል ተብሏል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያለን ተሰናበትን። ቸር ቆዩልን።